ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የልደት መታሰቢያ ክብረ በዓል በሰላምና በጤና ጠብቆ አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግነው። እዜንወክሙ ዐቢየ ዜና፣ ታላቅ ዜና፣ ታላቅ የምስራች እነግራችኋለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። እዜንወክሙ ዐቢየ ዜና፣ ታላቅ ዜና፣ ታላቅ የምስራች እነግራችኋለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ የኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ታኅሳስ 29 ቀንን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል እናከብራለን። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። በዚህ ርዕስ ውስጥ በመጀመሪያ ይህንን ቃል ማን ለነማን እንደተናገረው እንመለከታለን። ሁለተኛ፣ ይህንን ቃል መቼና የት ቦታ እንደተናገረው እንመለከታለን። ሶስተኛ፣ ታላቁ የምስራች፣ ታላቁ ዜና ምን እንደሆነ እንመለከትና ዛሬ እኛ ለዚህ የምስራች ቃል ልንሰጠው የሚገባውን መልስ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ 15 ተመዝግቧል። ከዚህ ታሪክ ክፍል ጥቂት ነገር አነሳለሁ። እዜንወክሙ ዐቢየ ዜና፣ ታላቅ ዜና፣ ታላቅ የምስራች እነግራችኋለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረው ሊቀ መላእክት መጋቤ ሐዲስ ዜናዊ ሐዲስ አብሳሬ ትስብእት መላከ ብርሃን ፍሱሐ ገጽ ተብሎ የሚጠራ ሊቀ መላእክት ቅዱስ ገብርኤል ነው። ክብርና ምስጋና ይግባው ሊቀ መላእክት ቅዱስ ገብርኤል። ይሄንን ቃል ሊቀ መላእክት ቅዱስ ገብርኤል የተናገረው በዚያ በቤተልሔም ዋሻ አካባቢ መንጋቸውን አሰማርተው ሲጠብቁ በሌሊት ላደሩት እረኞችን ነው። ከዚህ ታሪክ ክፍል ጥቂት ነገር አንስተን እንመልከት። በዚያ ወራት ይላል ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ነው የሚለው። በዚያ ዘመን እስራኤላውያን በሮማውያን ቅኝ ግዛት ስር ተይዘው ነበረ። ስለዚህ የሮሙ ቄሳር አውግስጦስ ትእዛዝ አወጣ፣ አዋጅ አወጀ። ይኸውም ሕዝቡ ሁሉ እንዲጻፉ እንዲቆጠሩ፣ የሕዝብ ቆጠራ ማለት ነው። እንዲህም ሆነ ይላል፣ ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ ይላል። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። ሁሉም ወደሚቀርበው ከተማ ይሄድ ነበረ። ሊቆጠር ሊጻፍ ማለት ነው። ከዛሬ 2014 ዓመት በፊት የሆነ ነገር ነው ይሄ። አሁን እያከበርን ያለነው የዚህ የ2014 ዓመተ ምሕረትን የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ስለሆነ ማለት ነው። ዮሴፍም ይላል፣ አረጋዊ ቅዱስ ዮሴፍ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል፣ ምን ወደምትባል? ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከቅድስተ ቅዱሳን ከድንግል ማርያም ጋር ይጻፍ ዘንድ ወጣ ይላል። ሁሉም የሚቆጠሩት ወይም የሚጻፉት ወደ ከተማቸው እየሄዱ ነው። የአረጋዊው የቅዱስ ዮሴፍ ከተማ ደግሞ ቤተልሔም ነበረች። ለምን? ከዳዊት ወገንና ዘር ስለሆነ ማለት ነው። ለመቆጠር ወጡ። ለጊዜው በቁሙ እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ስለሚል ነው። በቁሙ ማለት ነው። እሱ ብቻ ግን አይደለም። ምስጢሩ እንደዚህ ነው። የተነገረው ትንቢት እንዲፈጸም ነው። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ነገር የለም። በድንገት ወይም በአጋጣሚ የሆነ ነገር የለም። በነቢየ እግዚአብሔር በቅዱስ አሞጽ ላይ አድሮ አምላካችን እግዚአብሔር ሲናገር እንደዚህ ብሎ ነው ይህንን ያመጣው። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ምስጢሩን፣ ምኑን አለ? ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ነው የሚለው።
ለአባቶቻችን ለቅዱሳን ነቢያት የራቀውን አቀረበላቸው፣ ለእኛም ያቀርብልን። የረቀቀውን አጎላላቸው፣ ለእኛም ያጉላልን። የተሰወረውን ምስጢር ገለጠላቸው፣ ለእኛም ይግለጥልን። ወደፊት ሊሆን ያለውን ነገር ከመሆኑ አስቀድሞ እግዚአብሔር ገልጦላቸው በእምነት መነጽር እየተመለከቱ ተናገሩ። ከነገረ ጽንሰቱ አንስቶ እስከ ነገረ ምጽአቱ ድረስ ተነግሯል። ዛሬ የምናየው ነገረ ልደቱን ነው። ይህ አስቀድሞ ተነግሮ ነበረ። ከብዙዎቹ መካከል ጥቂቱን ነገር እናነሳለን። ነቢየ እግዚአብሔር ቅዱስ ሚክያስ ትንቢት በሚናገርበት ዘመን ይህን አንስቶታል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ጀምሮ የተመዘገበውን ቃል እንመልከት። አንቺ ቤተልሔም ኤፍራታ ሆይ አለ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ብሎ አስቀድሞ ተናግሮ ነበር። ነቢየ እግዚአብሔር ቅዱስ ሚክያስ ቀን ሲያስተምር ውሎ በቤተልሔም በኤፍራታ አንጻር አልፎ ሲሄድ ቤተልሔም ተፈታ፣ ቋያ በቅሎባት ምድረ በዳ ሆኖ አያት። አንቺ ቤተልሔም ኤፍራታ ሆይ አላት። ለጊዜው በቆሙ ስለ መንደሯ ስለ ከተማዋ የተናገረው ቃል አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ አላት። ነገር ግን እንደ ተናቅሽ አትቀሪም አለ። ለጊዜው ዘሩባቤል ይነግስብሻል አለ። ድንኳን ይተከልብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል፣ የነጋሪት ድምፅ ይሰማብሻል ብሎ ተናገረ። ለጊዜው ይሄ የተነገረ ነው፣ ፍጻሜ አግኝቷል። ምስጢሩ ግን እንዲህ ነው። በንጉሥ የተመሰለው የነገስታት ንጉሥ፣ የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለድብሻል ሲል ነው። የነጋሪት ድምፅ ይሰማብሻል፣ ይጎሰምብሻል አለ። ቅዳሴ መላእክት ይሰማባት ነበረና በቤተልሔም እንመጣበታለን። አሕዛብ ይገብሩብሻል አለ። ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ይዘው ይገብሩ ዘንድ ነበራቸው። እስራኤል ደጅ ይጠኑብሻል አለ። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት በቤተልሔም ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሰግዱለት ዘንድ ነበረውና ነው። ክብረ ምስጋና ይግባው። ይሄን የተነገረው አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ነው ያለው። ከዘላለም የሆነ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ መጀመሪያ የሌለው መጀመሪያ፣ መጨረሻም የሌለው መጨረሻ፣ ለዘመኑ ጥንት ወይም ፍጻሜ የሌለው ማለት ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ለጊዜው በእስራኤልም ላይ ገዢ የሚሆን ይወጣልኛል፣ ይወለድልኛል ሲል ነው። ለጊዜው በእስራኤል ዘሥጋ ላይ ገዢ ነበር። ፍጻሜው እስራኤል ዘነፍስ የምንባለው የሐዲስ ኪዳን እስራኤሎች የኛ የክርስቲያኖቹም ገዢ ጌታ ስለሆነ ይሄንን አነሳ። ይህ የትንቢት ቃል እንዲፈጸም ነው አረጋዊው ቅዱስ ዮሴፍ ቅድስተ ቅዱሳን ድንግል ማርያምን ይዞ ወደ ቤተልሔም የወጣው። በቆሙ ከተማው ቤተልሔም ስለነበረች ብቻ አይደለም። ይህንን ማስተዋል አለብን። የቆጠራ ጉዳይ ብቻ አይደለም። ያ በቆሙ ነው። ምስጢሩ ግን የተነገረው ትንቢት እንዲፈጸም ነው። እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማው። በቃሉ የታመነ አምላክ ነው። በቤተልሔም እንደሚወለድ ጌታችን ከእመቤታችን ተነግሮ ስለነበረ ወደዚያ ወጡ ይላል። ሌላውን እንቀጥል።
እዚያው የሉቃስ ወንጌል ምዕራፍ 2 ቁጥር 6 ጀምሮ መመልከት ይቻላል። በዚያም ሳሉ ይላል፣ በቤተልሔም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። በዚያ ሳሉ፣ በቤተልሔም ሳሉ የመውለጇ ወራት ወይም ጊዜ ደረሰ። የበኩር ልጇን ወለደችው። ተቀዳሚ ተከታይ የሌለውን አንድያ ልጇን በድንግልና ጸንሳ በድንግልና ወለደችው። የበኩር ልጇን ወለደችው፣ በመጠቅለያም ጠቀለለችው ይላል። በመጠቅለያ ጠቀለለችው። ለጊዜው ወቅቱ ብርድ ስለነበረ፣ አሁን ይሄ ወቅት በእስራኤላውያን ዘንድ በቤተልሔም አካባቢ ብርድ ነው፣ ይቀዘቅዛል በጣም። ስለዚህ በመጠቅለያ ጠቀለለችው፣ ይበርደዋል ብላ እንዳይበርደው ማለት ነው። ሌላ በመጠቅለያ ጠቀለለችው ሲል የምታለብሰው ብታጣ በቅጠልና በጨርቅ ጠቀለለችው ነው የሚለው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። በእንግዶች ማደሪያ ስፍራ ስላልነበራቸው። ለምን? ቤተልሔምና አካባቢዋ ለቆጠራ በወጡ ሰዎች ተጥለቅልቃለች። ቦታ የለም። ቦታ አጡ፣ ማደሪያ አጡ። ስለዚህ ለቅድስተ ቅዱሳን ለድንግል ማርያምና ለአረጋዊ ለቅዱስ ዮሴፍ አሳዩአቸው። ሌላ ቤት የለም፣ ሌላ ቦታ ስፍራ የለም። ከሆናችሁ የከብቶች በረት አለ፣ ወደዚያ ግቡ አሏቸው። ለጊዜው ማደሪያ ስፍራ ስላልነበረ ነው፣ በቁሙ ማለት ነው። የሚያሳዝን እኮ ነው ወገኖች። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋውን ዓለምን በመዳፉ የያዘውን አምላክ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድን ጸንሳ በማኅፀኗ 9 ወር ከ5 ቀን ተሸክማ ለሷና ለእርሱ ማደሪያ ቦታ ጠፋ። ስለዚህ ግርግም ውስጥ ነው ጌታችን የተወለደው። ከብቶች በረት ነው የተወለደው። በቅጠልና በጨርቅ ጠቀለለችው፣ በግርግም ላይም አስተኛችው ነው የሚለው። እጅግ በሚያሳዝን ሁኔታ እመቤታችን የከብቶችን በረት አልተጸየፈችም፣ ግርግሙንም አልተጸየፈችም። ወደዚያ ገባች፣ የበኩር ልጇንም በዚያ ወለደች። በቅጠልና በጨርቅ ጠቅልላም በግርግም ላይ አስተኛችው። ይሄ በቆሙ ቦታ ስላልነበረ ነው። ለሱ ብቻ ግን አይደለም። ምክንያቱ እንደዚህ ነው። በእርሱ ድህነት እኛን ባለጠጎች ያደርገን ዘንድ ነው ያንን ስፍራ የመረጠው አምላካችን ኢየሱስ ክርስቶስ። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ጀምሮ ይህ እንደዚህ አድርጎ አምጥቶታል። እስቲ ከኔ ጋር በሉ፣ የጌታችንን በሉ የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለ እናንተ ምን ሆነ? ድሃ ሆነ። ይሄ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸር ስጦታው ነው። በልግስና በቸርነቱ ሰጠን። የባለጸጎች ባለጸጋ ነው። ዓለምና ሞላው የእርሱ ነው። ዓለምና ሞላው የኔ ነው ብሏል በመዝሙር 49 ቁጥር 12 ላይ። የሚታዩትንም የማይታዩትንም ፈጥሮ የሚገዛ አምላክ ነው። ነገር ግን እኛ በእርሱ ድህነት ባለጠጎች እንሆን ዘንድ ስለኛ ሲል ድሃ ሆነ። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት የሆነ አምላክ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከበረ። ከእርሷም በቤተልሔም ዋሻ በከብቶች በረት ተወለደ። ራሱን ድሃ አድርጎ እኛን ባለጠጎች ሊያደርገን ራሱን ዝቅ ዝቅ አድርጎ አዋርዶ እኛን ሊያከብረን ክብረ ምስጋና ይግባው። ለዚህ ነው ራሱን ድሃ አደረገ ያለው። ራሱን ድሃ አደረገ፣ ራሱን ባዶ አደረገ። ወገኖች ያስተውሉ። የመጀመሪያው ምክንያት ይሄ ነው። እኛ በእርሱ ድህነት ባለጠጎች እንድንሆን ራሱን ድሃ አደረገ። የመጀመሪያው ይሄ ነው። ቤተልሔምን የመረጠው ለዚህ ነው። አስተውሉ። ሁለተኛ መምህር ትሕትና ነውና ስለ ትሕትና ቤተልሔም ዋሻ ከብቶች በረት ተወለደ። አምላካችን ኢየሱስ ክርስቶስ ስለ ትሕትና ቆሞ ከማስተማሩ በፊት አስቀድሞ፣ ከጽንሰቱ አስቀድሞ እነሆ አስተምሯል። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ አይደለም ስለ ትሕትና ማስተማር የጀመረው። ገና ከሰማይ ሰማያት ሲወርድ ትሕትና ነው። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ሲከብር ትሕትና ነው። ሲጸነስ ትሕትና ነው። ምን አለ አምላካችን ኢየሱስ ክርስቶስ? ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ ኃይለ ቃል። አስተውሉ። ትሕትናው ነው ከብቶች በረት እንዲወለድ ያደረገው፣ ግርግም ላይ እንዲተኛ ያደረገው፣ በቅጠል በጨርቅ እንዲጠቀለል ያደረገው ትሕትና። የኃያላን ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ ነው። የነገስታትም ንጉሥ ነው። ነገር ግን ራሱን አዋረደ፣ የባሪያውን መልክ ያዘ ይለዋል። እንደውም ቅዱስ ጳውሎስ የባሪያውን መልክ ያዘ። ስለዚህ ትሕትናን ሊያስተምረን ሲል ከብቶች በረት ተወለደ፣ ግርግም ላይ ተኛ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 ጀምሮ ይሄንን አንስቶታል። የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። አምላክ ሰው ሆነ። ይሄ ትሕትና ነው። ለክብሩ የሚመጥን ከተማ የለም። ለክብሩ የሚመጥን ቤት የለም። ለክብሩ የሚመጥን መኝታ ልብስ የለም። ለሱ ክብር የሚመጥን ምንም የለም። ግን ራሱን አዋረደ፣ እኛን ሊያከብረን። መምህረ ትሕትና ራሱን ዝቅ አደረገ። ከእኔ ተማሩ አለ አምላካችን። አስተውሉ። እንኳን አምላክ ወልደ አምላክ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀርቶ እኛም እኮ ልጆቻችንን ከብቶች በረት አንወልድም፣ ግርግም ላይ አናስተኛም። ምንም የለውም የሚባል ቤተሰብ በቃ ምስኪን ነው፣ የተቸገረ ነው፣ ያጣ የነጣ ቤተሰብ ነው የሚባሉ ልጆች እንኳን ከብቶች በረት አይወለዱም። ከብቶች በረት የሚወለዱት ጥጆች ናቸው። በዚያ በግርግም የሚወለዱት የበጎች ግልገሎች ናቸው። የኛ አምላክ ግን እዚያ ውስጥ ተገኘ፣ በትህትና ማለት ነው። ራሱን ዝቅ አደረገ።
ትሕትናን ሊያስተምረን ከቃል ይልቅ ተግባር ይሰብካል። ልደቱን ስናከብር ስናስብ ትሕትናን ገንዘብ እያደረግን መሆን አለበት። እግዚአብሔር የተሰበረ ልብ፣ የተዋረደ መንፈስ፣ ትሕትናን ለሁላችንም ያድለን። ይህ ሁለተኛው ነገር ነው። ሶስተኛው በዚያ የተወለደበት ምክንያቱ ሥጋን የለበሰ ሁሉ እንዳይመካ። የሚመካ ቢኖር በእግዚአብሔር ይመካ። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ይህንን እንደዚህ አድርጎ አምጥቶታል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ መመልከት ይቻላል። ወንድሞቼ ወይ ይላል፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም አለ። ከሰውም እኮ የጠራው እረኞችን ነው። በመጀመሪያ ከመላእክት ቀጥሎ ከሰው ልጆች መካከል ልደቱን የተመለከቱ በዚያ በቤተልሔም ዋሻ አካባቢ መንጋቸውን ሲጠብቁ በሌሊት ያደሩ የተናቁ እረኞች ናቸው። ይህንን ነው የሚያነሳው። እግዚአብሔር ይላል እነሆ ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሚሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ የሚመካ ቢኖር በእግዚአብሔር ይመካ አለ። ለዚህ ነው ከከተማ ከመንደር የተናቀች ቤተልሔም ኤፍራታን መረጠ። ከቤት የከብቶችን በረት መረጠ። ከመኝታ ከአልጋ ግርግምን መረጠ። ከልብስ ቅጠልና ጨርቅ መረጠ። ከሰው እረኞችን መረጠ። እንግዲያውማ ቤተ መንግስት እኮ ነበረ። ወደ ቤተ መንግስት አልሄደም። ቤተ መንግስት አልተወለደም፣ በፍጹም አልተወለደም። ከቤተልሔም ከኤፍራታ የሚሻሉ ከተሞች ነበሩ በዚያ ዘመን። ወደዚያም አልሄደም። ወይም ያማሩ መኝታዎች ነበሩ፣ ከዝሆን ጥርስ የተሰሩ አልጋዎች ነበሩ። ያ እዛ ላይ አልተኛም። ያማረ መጎናጸፊያ አልለበሰም። ቅጠልና ጨርቅ ነው ያለበሰችው። ለእረኞች ነው መጀመሪያ የተገለጠው። እረኞች ነው ያዩት። እረኝነት የተናቀ ነው ያለው። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ የሚመካ ቢኖር በእግዚአብሔር ይመካ። አደራችሁን በሚጠፋ ብራችን፣ በሚፈነግል ወንበራችን፣ በሚደክም ጉልበታችን፣ በሚሻር ዕውቀታችን ስንመካ ስንታበይ እንዳንገኝ አምላካችንን እናስበው። እሱ የዓለምን ምናምንቴ ነገር፣ የዓለምን ሞኝ ነገር፣ የዓለምን ደካማ ነገር፣ የተናቀውን ያልሆነውን ነገር የመረጠው ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነው። ልደቱን ስናከብርና ስናስብ በምንም ነገር አንመካ። በተንጣለለ ቪላ ቤታችን፣ በተደራረበ ፎቅ ቤታችን፣ በምናሽከረክረው ዘመነኛ መኪናችን አንመካ። ልንመካ የሚገባው በአምላካችን በእግዚአብሔር ብቻ ነው። በባህሪው ሞት በሌለበት፣ በመንግስቱ ሽረትና እልፈት ለውጥ በሌለበት በዘላለም አምላክ በዘላለም ንጉሥ በእግዚአብሔር ልንመካ ይገባናል። ክብረ ምስጋና ይግባው አምላካችን እግዚአብሔር። ስለዚህ ቤተልሔምን መረጠ። በቤተልሔም ወለደችው፣ በመጠቅለያም ጠቀለለችው። ለጊዜው ብርድ ስለነበር ነው። ሌላው የምታለብሰው ነገር ብታጣ ነው። ሌላው በመጠቅለያ ጠቀለለችው ሲል ምትሃት እንዳይደለ ለማጠየቅ ቃል ሥጋ ሆኗል።
አምላክ ሰው ሆኗል። ሰው አምላክ ሆኗል። ምትሃት ቢሆን አይጨበጥም፣ አይዳሰስም፣ አይነካም። በእውነት አምላክ ሰው ስለሆነ፣ ሰው አምላክ ስለሆነ፣ ከኃጢአት በስተቀር አምላክ ሰው ሆኗልና፣ ስለዚህ በመጠቅለያ ጠቀለለችው። ይሄ ነገረ ተዋሂዶ ነው፣ ምስጢረ ስጋዌ ነው። የጠቀለለችበት ምክንያቴ ነው። በእውነት አምላክ ሰው ሆኗልና የሚረዳን፣ የሚያድንን፣ የሚታደገን፣ ነፃ የሚያወጣን ሰው በጠፋ ጊዜ አምላካችን ሰው ሊያደርገን ሰው ሆነልን። ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ክብር ምስጋና ይግባው። ሰው ሆኖ ሰው አደረገን። ይህንን የሚያጠይቅ ነው። ሌላ በመጠቅለያ ጠቀለለችው ሲል እንዲህ ነው። በዕለተ ዓርብ ለድነት ዓለም ለቤዛ ዓለም መስዋዕት ሆነ በምትቀርብበት ጊዜ፣ በቀራንዮ መስቀል ላይ በምትሰቀልበት ጊዜ የማታው ተማሪ የአይሁድ አለቃ ኒቆዲሞስና እንዲሁ ደግሞ የአርማትያሱ ደጉ ቅዱስ ዮሴፍ ሥጋህን ከችንካር አላቀው፣ ከመስቀል አውርደው፣ በአዲስ በፍታ ገንዘው፣ በአዲስ መቃብር ይቀብሩሃል ስትል በመጠቅለያ ጠቀለለችው። ይህንን የሚያሳይ ነው። ነገረ ግንዘቱን ነው። ይጠቀልሉሃል፣ ይገንዙሃል ስትል ይህንን የሚያሳይ ነው። በመጠቅለያ ጠቀለለችው፣ በግርግምም አስተኛችው የሚለው ይህንን ነው። እንዲህም ሆነ ነው የሚለው። እንቀጥል። ወደዚያው ሄደ። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ፣ በዚያም ምድር መንጋቸውን በሌሊት ሲጠብቁ፣ በምን ሲጠብቁ? በደንብ አስረግጣችሁ ተናገሩ። በምን ሲጠብቁ? በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። ነው የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። ክብር ይግባው ሊቀ መላእክት ቅዱስ ገብርኤል። የጌታ መልአክ ቅዱስ ገብርኤል ወደ እነሱ ቀረበ፣ የጌታ ክብር በዙሪያቸው አበራ። ጨለማው ወደ ብርሃን ተለወጠ። ለምን? መጀመሪያ በቆሙ ብርሃናዊው፣ እሳታዊው፣ ሰማያዊው መልአክ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዷልና አካባቢው በብርሃን ተጥለቀለቀ። የጌታ ክብር በዙሪያቸው አበራ፣ ታላቅ ብርሃን ሆነ የሚለው ይሄንን ነው። በሌሊት በቆሙ በሌሊት የጌታችን ልደቱ ሌሊት ነው። ለዚህ ነው በየዓመቱ የልደቱ ቅዳሴ በሌሊት የሆነው። አሁን ሌሊት ነው ቅዳሴ የሚቀጥለው። የጥምቀቱም ቅዳሴ ሌሊት የሆነው ጌታችን በመጥምቀ መለኮት በቅዱስ ዮሐንስ እጅ በዮርዳኖስ መሃል የተጠመቀው በሌሊት ስለሆነ ነው። የትንሣኤውም ቅዳሴ ሌሊት የሆነበት ምክንያት በየዓመቱ ሞትን ድል አድርጎ የተነሳው ቅዳሜ ለእሑድ አጥቢያ በሌሊት ስለሆነ ነው። ይሄ ነው ምክንያቱ። መጀመሪያ ሌሊት ነበረ፣ ብርሃናዊ መልአክ ከሰማይ ስለወረደ ብርሃን ሆነ። እሱ ብቻ ግን አይደለም። የጌታ ክብር በዙሪያቸው አበራ፣ ታላቅ ብርሃን ሆነ ሲል ፀሐየ ጽድቅ፣ የእውነት ፀሐይ፣ አማናዊው ብርሃን፣ ብርሃን ዘእምብርሃን የሚባለው ከብርሃን የተገኘው ብርሃን፣ አንቀጸ ብርሃን ከምትባል ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠው ብርሃን፣ ለዘላለም የሚያበራ ብርሃን፣ ጨለማ የማይቀርበው የማያሸንፈው ብርሃን በዚያ ተወልዶ ስለነበረ ነው። ጥቂት ነገር እናንሳ፣ ወደኋላ መለስ ብለን እስቲ ከኔ ጋር በሉ። ስሜን ለምትፈሩት በሉ፣ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ የተመዘገበ ኃይለ ቃል። ስሜን ለምትፈሩት ለጊዜው ለእስራኤል ዘሥጋ፣ ፍጻሜው እስራኤል ዘነፍስ ለምንባል ለእኛ ለአዲስ ኪዳን እስራኤሎች፣ ስሜን ለምትፈሩት፣ ስሙ ለምንፈራው፣ ለአምልኮቱ ለምንበረከከው፣ ለክብሩ ለምንዘምረው ለእኛ ማለት ነው። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ፀሐይ የጽድቅ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ይገለጥ ዘንድ ስለነበረው ነው። ሌላ ፀሐይ አይደለም። ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ፈውስም በክንፎቿ ውስጥ ይሆናል አለ። የሚፈውስ የሚያድን ብርሃን ነውና እናንተም ትወጣላችሁ እንደ ሰባም እምቦሳ ትፈነጫላችሁ ተብሎ ተነግሮ ነበረ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት ተሻግረን ከባርነት ቤት ነፃ ወጥተን በደስታ እንዘል ስለነበረ ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ማለት ነው። ይሄ እንዲፈጸም ነው። ሌላም ነገር አለ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ጀምሮ ተመዝግቧል። በጨለማ የሄደ ሕዝብ ብርሃን አየ ይላል። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው ይላል። በሞት ጥላ ሀገር ለኖሩ ምን ወጣላቸው? ብርሃን ወጣላቸው። ይሄ በቆሙ በቀን ስለምናየው ስለ ፀሐይ ብርሃን የተነገረ አይደለም። ፀሐይ ጠልቃ አልወጣም ብላ ከብዙ ዘመን በኋላ ወጣች ማለት አይደለም። እሱም ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ይኸው ይነጋል፣ ይመሻል፣ እንዲህ ሲል እዚህ ደርሰናል። እንዲህም ሲል ዓለም ያልፋል። ስለዚህ አይደለም በጨለማ ሄደ ሕዝብ ብርሃን አየ ያለው። ጨለማ ያለው የኃጢአትን ጨለማ ነው። በኃጢአት ጨለማ የሄድን አዳምና ልጆቹ የጽድቅን ብርሃን እውነተኛውን ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አየነው ማለት ነው። በሞት ጨለማ የሄደ ሕዝብ የሕይወት ብርሃን ኢየሱስ ክርስቶስን አየ ማለት ነው። በሞት ጨለማ ውስጥ ነበርን። የሕይወት ብርሃን አምላካችን ኢየሱስ ክርስቶስ፣ የነፍሳችን ብርሃን አምላካችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አየነው፣ ተገለጠልን ማለት ነው። በሞት ጥላ አገር ለኖሩ ብርሃን ወጣላቸው አለ። የሞት ጥላ አገር የተባለ መቃብር ነው። በሞት ጥላ አገር በመቃብር ለነበር ነው ለአዳምና ለእኛ ለልጆቹ የትንሣኤው ብርሃን አምላካችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን፣ ታየልን ማለት ነው። በሞት ጥላ አገር ለኖሩ ብርሃን ወጣላቸው ማለት ሌላው የሞት ጥላ አገር የተባለ ሲኦል ነው። በሞት ጥላ አገር በሲኦል ለነበሩት ነፍሳት ነፃ የሚያወጣ የነፃነት ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን፣ ታየልን ማለት ነው። ሌላው በጨለማ የሄደ ሕዝብ፣ በሞት ጥላ ሀገር የሄደ ሕዝብ ብርሃን አየ፣ ብርሃን ወጣለት ሲል እንዲህ ማለት ነው። ደግሞ በጨለማው ገዢ፣ በዚህ ዓለም የጨለማው ገዢ በሚባለው በዲያብሎስና በሰራዊቱ አገዛዝ ስር ወድቀን ነበር። አዳምና ልጆቹ ዲያብሎስና ሰራዊቱ ሰልጥነውብን ነግሰውብን ይኖሩ ነበር። የአዳምና የልጆቹን ነፍስ ከሥጋ እየለዩ ስጋን በመቃብር ይቆራኙ ነበር፣ ነፍስን ደግሞ በሲኦል ይቆራኟት ነበረ። ማንም ከዚህ ሊያድንን አልተቻለውም። አምላካችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ዲያብሎስንና ሰራዊቱን ከስልጣን ሻረ፣ ስራቸውንም አፈረሰ፣ አለቅነትን ገፈፈ፣ የአመፃን መዝገብ ገለበጠ፣ የሞትን መውጊያ ሰበረ። ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደ። የጌታ ክብር ለሁላችን በራ ማለት ነው። እስቲ ከኔ ጋራ በሉ፣ ለሰው ሁሉ በሉ፣ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ የተመዘገበ ኃይለ ቃል። ለአዳምና ለልጆቹ ሁሉ የሚያበራው ፀሐይ ጽድቅ አማናዊ ብርሃን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ይገለጥ ዘንድ ነበረ ማለት ነው። ወደ ዓለም ይመጣ ነበረ ማለት በዓለም የሌለ ሆኖ አይደለም፣ በዓለም ነበረ ይላል። ይቀጥልና እሱን ቦታ አይወስነው፣ እሱ ቦታን ይወስናል እንጂ እሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። እዚህ ያለ እዚያ የለም አይባልም። ከዚህ ወደዛ ይሄዳል፣ ከዛ ወደዚህ ይመጣል አይባልም። በምላት አለ፣ በስፋት አለ፣ በጥልቀት አለ። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ ነው። ዓለምንም በመዳፉ የያዘ አምላክ ነው። ይመጣ ነበረ ማለት ከቅድስተ ቅዱሳን ከድንግል ማርያም በስጋ ተወልዶ ይገለጥ ይታይ ዘንድ ነበር ማለት ነው። ዘመን የማይቆጠርለት አምላክ በስጋ ማርያም ዘመን ተቆጥሮለታልና፣ የማይታይ አምላክ በስጋ ማርያም ታይቷልና፣ ሰማይና ምድር የማይወስኑት አምላክ በስጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ ተገልጧልና ይመጣ ነበር ማለት ነው። የለም እንዴ በዓለም እንዳይባል በዓለም ነበር አለ። ዓለሙም በእርሱ ሆነ ይላል። ዓለሙ ማን ሆነ? በእርሱ ሆነ። እንደውም እዚያው ከፍ ብሎ ምን ይላል? ሁሉ በእርሱ ሆነ፣ ከሆነ ውስጥ አንዳችስ እንኳ ያለ እርሱ አልሆነም ይላል። እዚያ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። ስለዚህ ሁሉ በእሱ ነው የሆነው። ይመጣ ነበረ፣ ተወልዶ ይገለጥ ነበር። ለሰው ሁሉ የሚያበራው ብርሃን ምን አለ ራሱ አምላካችን ኢየሱስ ክርስቶስ? አነ ውእቱ ብርሃኑ ለዓለም አለ። እኔ የዓለም ብርሃን ነኝ አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ አለ። የዓለም ብርሃን አምላካችን ኢየሱስ ክርስቶስ በሌሊት በቤተልሔም ዋሻ በከብቶች በረት ስለተወለደ ከሱ የተነሳ ጨለማው ወደ ብርሃን ተለወጠ። ብርሃን ተወልዶልናልና ክብር ይግባው። ብርሃን ስለተወለደ ብርሃንን ደግሞ ወልዳ የሰጠች እመብርሃን ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ድንግል ማርያም ወላዲት አምላክ ናት። አማናዊት ምስራቅ ምስራቀ ምስራቃት ሞጻ ፀሐይ ትባላለች። አዎ የፀሐይ ጽድቅ የኢየሱስ ክርስቶስ መውጫ ከሷ ነው ተወልዶ የተገለጠው። ፀሐይ ከምስራቅ ወጥቶ ጨለማውን ዓለም እንደሚያበራ እንዲሁ አምላካችን ኢየሱስ ክርስቶስ ፀሐይ ጽድቅ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ለዓለም ሁሉ አበራ። የጽድቅን ብርሃን፣ የሕይወትን ብርሃን፣ የትንሣኤን ብርሃን፣ የነጻነትን ብርሃን፣ ጨለማ ያላሸነፈውን የማያሸንፈውን ለዘላለም የሚያበራውን ብርሃን ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ውዳሴ ይግባት። ወልዳ ሰጠች። ይህን የሆነው የጌታ ክብር በዙሪያቸው አበራ። ለጊዜው ለእረኞቹ አበራ። በሌሊት ጌታ ስለተወለደ፣ በሌሊት መልአኩ ከሰማይ ወርዶ ስለተገለጠ፣ እሱ ብቻ ግን አይደለም፣ ለአዳምና ለልጆቹ ሁሉ ክብሩ አበራልን፣ ጸጋውን አበዛልን፣ አደለን። የተወለደው ለኛ ነውና ይህንን ማለት ነው። እንመለስ ወደዚያው። እንደዚህ ይላል፣ እነሆም እነርሱም ፈሩ ይላል። ፈሩ፣ ታላቅ ፍርሃት ፈሩ። የሰው ልጆች መላእክትን በክብር ሲያዩ ይፈራሉ። መላእክት ደግሞ ከሰው ልጆች ፍርሃትን አርቆ መናገር ልማዳቸው ነው። ፈሩ። መልአኩም እንዲህ አላቸው ነው የሚለው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ፣ ታላቅ ምን ደስታ፣ የምስራች እነግራችኋለሁና አትፍሩ። ምን እነግራችኋለሁ? የምስራች እነግራችኋለሁና አትፍሩ። ርዕሳችን ነው። ስንነሳ ይህንን ያልነው ታላቅ ዜና ነግራችኋለሁ፣ ታላቅ የምስራች ነግራችኋለሁና አትፍሩ አለ። አስደሳች ዜና ነግራችኋለሁ፣ መልካም ወሬ እነግራችኋለሁ፣ የተቆረጠን ተስፋ የሚቀጥል ነገር እነግራችኋለሁ። ሐዘንን ለደስታ ልቅሶን ለሳቅ የሚቀይር የምስራች እነግራችኋለሁ። ቀንበርን የሚሰብር፣ ወጥመድን የሚበጣጥስ፣ እንቆቅልሽን የሚፈታ አስደሳች ዜና የምስራች እነግራችኋለሁና አትፍሩ፣ አትፍሩ። ይሄ ነው እንግዲህ ምንድን ነው ታላቁ የምስራች፣ ታላቁ ዜና ምንድን ነው? ይሄን እናነሳለን። እንግዲህ ታላቅ የምስራች እነግራችሁ ያለው ቅዱስ ገብርኤል ነው። ይህንን ቃል የተናገረው ለጊዜው በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩት ለእረኞች ነው። መቼ ነው የተናገረው? ከዛሬ 2014 ዓመት በፊት ነው የተናገረው። ቦታው የት ነው? በቤተልሔም ዋሻ ነው የተናገረው። በዚህ አካባቢ ነው የተናገረው። የምስራቹ ምንድን ነው? ታላቁ ዜና ምንድን ነው? ይሄንን ዜና እናያለን። እንዲህ አለ፣ ዛሬ አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ደርሻለሁ። ዛሬ በዳዊት ከተማ፣ በየት አለ? በዳዊት ከተማ። የዳዊት ከተማ ቤተልሔም ናት። ለጊዜው በቁሙ ቦታዋን ያነሳል። በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋልና አለ። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። በዳዊት ከተማ በቤተልሔም መድኃኒት የሆነ መድኃኒተ ሥጋ ወነፍስ፣ ከሥጋም በሽታ ደዌ፣ ከነፍስም ደዌያት፣ ከኃጢአት ደዌ የሚያድን የሚፈውስ መድኃኒት ተወልዶላችኋል። ምን ብሎላችኋል? ተወልዶላችኋል። ተወለደልን። ቤት በቤተልሔም በቦታው ተወለደ። ለዚህ ነው ታላቁ ሊቅ ቅዱስ ዲዮስቆሮስ በቅዳሴው እንዲህ ብሎ ያነሳው፣ በእንስሳት በረት ተጨመረ አለ። የንጉሡንም እጅ መንሻ ተቀበለ አለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ አለ። ይሄ ነው ቅዳሴው፣ ከዚህ ነው የተወሰደው ወገኖች። አዎ ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ፣ አትጨነቁ፣ አትደንግጡ አላቸው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል። ሕፃን ተጠቅልሎ፣ ሕፃኑ ኢየሱስ ክርስቶስ በግርግምም ተኝቶ ታገኛላችሁ አላቸው። ሕፃን ተወልዶልናልና ወልድም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል አለ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄ ነው የተፈጸመው። ሕፃን ተወልዶልናልና አለ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ። ይህንን ሊቃውንቱ ደረቅ ሐዲስ ይሉታል። በብሉይ ኪዳን ሆኖ እንደተፈጸመ አድርጎ በአዲስ ኪዳን ይፈጸም ዘንድ የነበረውን ነገር ተናገረ። ገና አምላካችን ኢየሱስ ክርስቶስ ከእመቤታችን ከመወለዱ ከ700 ዘመን አስቀድሞ የተናገረው የትንቢት ቃል ነው። ሕፃን ተወልዶልናልና ነው ያለው። ሕፃን ይወለድልናል አይደለም ያለው። ልክ በሱ ጊዜ እንደተፈጸመ አድርጎ አነሳ። ለዚህ ነው ደረቅ ሐዲስ ይሉታል ሊቃውንት፣ የቤተክርስቲያን ሊቃውንት። እግዚአብሔር በቃሉ የታመነ አምላክ ስለሆነ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ ይገለጥ ዘንድ ነበረውና ሳይሆን አይቀርምና ሳይፈጸም የማይቀር ነውና ሕፃን ተወልዶልናልና አለ። ወልድም ተሰጥቶናልና ተሰጠን እኮ ተወልዶላችኋል አለ ሊቀ መላእክት ቅዱስ ገብርኤል። መድኃኒት ተወልዶላችኋል፣ ክርስቶስ ተወልዶላችኋል፣ ጌታ ተወልዶላችኋል፣ ተወለደልን። ዳግም ሊወልደን በጥምቀት ዳግም ሊወልደን በጸጋው ዳግም ሊወልደን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠልን። በሐዲስ ተፈጥሮ እንደገና ሊፈጥረን የፍጡርን ሥጋ ለብሶ ተወለደ፣ ተገለጠ። ክብር ምስጋና ይግባው። ይሄንን ማለት ነው ተወልዶላቸዋል። ይህ ሕፃን ግን ምንም ሕፃን ሆኖ ቢታይ፣ ምንም ከብቶች በረት ቢወለድ፣ ግርግም ላይም ቢተኛ፣ በጨርቅና በቅጠልም ቢጠቀለል፣ ወገኖቼ ኃያል አምላክ ነው። ምንድን ነው? ኃያል አምላክ። ሕፃን ተወልዶልናል፣ ወልድም ተሰጥቶናል። አለቅነት በጫንቃው ላይ ይሆናል። ስሙ ምንድን ነው አለ? ድንቅ ነው አለ። ከስሞች ሁሉ የሚበልጥ ስም ነው። ልዩ የሆነ ስም ነው። አዳኝ መድኃኒት የሆነ ስም ነው። ሕያው የሆነ ስም ነው። ዲያብሎስንና ሰራዊቱን ድል የምናደርግበት ስም ነው። የተፈራ የተከበረ ቅዱስ ስም ነው። ስሙ ድንቅ ነው፣ መካር ነው፣ ኃያል አምላክ ነው አለ። ኃያል አምላክ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው። የባህሪ አምላክ ነው። የባህሪ ጌታ ነው። የባህሪ ፈጣሪ ነው። የባህሪ መድኃኒት ነው። ክብረ ምስጋና ይግባው። ሰዎች ይሄን አያስተውሉ። ኃያል አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ የዘላለም አባት ነው ብሎ ነው ያነሳው። የእግዚአብሔር ቅናት ይህንን ያደርጋል ይላል። ይቀጥልና እዚያው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 7 ላይ እስቲ በሉ ከኔ ጋራ የእግዚአብሔር ቅናት በሉ ይህንን ያደርጋል። በቃ እግዚአብሔር ስለኛ ስለቀናልን ስለሚወደን ፍቅሩ ነው ይህንን ያደረገው። የጠላት የዲያብሎስና የሰራዊቱ መጫወቻ ስለነበርን ከዲያብሎስና ከሰራዊቱ እጅ ሊያድነን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ ከእመቤታችን ተወልዶ ተገለጠ። ይህንን ያነሳው ቤተልሔም በቆሙ ቦታውን። ሌላው ቤተልሔም ሲል ኤፍራታ ሲል አማናዊቷን ቤተልሔም አማናዊቷን ኤፍራታን ቅድስተ ቅዱሳን ድንግል ማርያምን የሚያመለክት ቃል ነው። ወገኖቼ በቦታው በቤተልሔም አማናዊቷ ቤተልሔም መድኃኒትን ወልዳ ሰጠች። ቤተልሔም ማለት የቃሉ ትርጉም ቤተ ህብስት ማለት ነው። ቤተ ቤት ማለት ነው። ልሔም ማለት ህብስት ማለት ነው። ህብስት እንጀራ፣ ዳቦ ማለት ነው። ቤት የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ምሳሌ፣ ህብስት የሕይወት እንጀራ የማኅፀኗ ፍሬ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። አነ ውእቱ ህብስተ ሕይወት ዘወረደ እምሰማይ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ የተመዘገበ ኃይለ ቃል ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብለዋል። አምላካችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ነው። ይህንን ደግሞ የሕይወትን እንጀራ ወልዳ የሰጠችን አማናዊቷ ቤተልሔማችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። ኤፍራታም ይላታል። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪተ ፍሬ፣ ፍሬ የልጇ የመድኃኔ ዓለም የኢየሱስ ክርስቶስ ምሳሌ የማኅፀኗ ፍሬ፣ ጸዋሪት እሷ ናት፣ ፍሬ ተሸካሚ ማለት ነው። 9 ወር ከ5 ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክማለች። ማሂደረ መለኮት ናት። ስለዚህ አማናዊት ኤፍራታችን ናት። አማናዊት ኤፍራታ ጸዋሪተ ፍሬ ማሂደረ መለኮት ቅድስተ ቅዱሳን ድንግል ማርያም በቦታው በኤፍራታ የሕይወትን ፍሬ፣ የድህነትን ፍሬ፣ የሰላምን ፍሬ፣ የነጻነትን ፍሬ አምላካችን ኢየሱስ ክርስቶስን ወልዳ ሰጠችን። ክብር ይግባት። የማኅፀኗ ፍሬ እሱ። ከአባታችን ከአባ ሕርያቆስ ጋራ እንዲህ ብለን ልናመሰግናት ይገባል። ምን አላት? ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና ነው ያላት። ክብር ይግባት ድንግል ማርያም ወላዲተ አምላክ። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ እየተመሰለች ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ጸጋን ሁሉ የተሞላች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና የወለደች፣ አዝላው የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እንላታለን ከቅዱስ ኤፍሬም ጋር። በሰኞ ውዳሴ ማርያም ይህንን አንስቷል። የነቢያት ሀገራቸው ቤተልሔም፣ አማናዊት ቤተልሔም ቅድስተ ቅዱሳን ድንግል ማርያም ሆይ ደስ ይበልሽ፣ ደስ ይበላት። ቅዱስ ገብርኤልም ይህንን ያላል። በቤተልሔም በቦታው አማናዊት ቤተልሔም ህብስተ ሕይወት፣ የሕይወትን ህብስተ ሕይወትን እንጀራ አምላካችን ኢየሱስ ክርስቶስን ወልዳ ሰጠችን። በዳዊት ከተማ አለ። በዳዊት ከተማ ሲል በቆሙ የዳዊትን ከተማ ብቻ አይደለም ያጠይቀው፣ ከዳዊት ዘር መወለዱን ነው። አስረግጠን እንመልከት። ስለ ከተማ ብቻ አይደለም። ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ ሮሜ ምዕራፍ 1 ቁጥር 3 ጀምሮ ይህም ወንጌል አለ በሥጋ ከዳዊት ዘር ስለተወለደ፣ በሥጋ ከማን ስለተወለደ? ከዳዊት ዘር ስለተወለደ። በቁሙ በዳዊት ከተማ ማለት ብቻ አይደለም። ከዳዊት ዘር ከአማናዊቷ ቤተልሔም ከቅድስተ ቅዱሳን ከድንግል ማርያም ማለት ነው። በዳዊት ከተማ ሲል ያመለክታል። ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ምን ሆኖ ስለተገለጠ? የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እሱም ጌታችን ኢየሱስ ክርስቶስ ነው ይላል። ሁለቱንም ልደት አመጣ። የእግዚአብሔር ልጅ ብሎ ወልደ አብ የተሰኘውን የመጀመሪያ ልደቱን አመጣ። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ፣ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ፣ የበኩር ልጁ ስለሆነ፣ በባህሪ የሚተካከለው በመልክ የሚመስለው ልጁ ስለሆነ አምላክ ወልደ አምላክ ነውና የእግዚአብሔር ልጅ ብሎ አመጣው። ሁለተኛው ልደቱን ደግሞ አለ በስጋ ከዳዊት ዘር ስለተወለደ ብሎ በድህረ ዓለም ከ5500 ዘመን በኋላ ያለ አባት በረቀቀ በመንፈስ ቅዱስ ስራ ያለ ወንድ ዘር ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ስለተገለጠ ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው፣ የበኩር ልጇ ነው። በስጋ ወልዳ የሰጠችን ወልደ አብ ወልደ ማርያም ነው። ወልደ ማርያም ወልደ አብ ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሂዶ ከብሯል። ከተዋሂዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም። የእግዚአብሔር ልጅ የሰው ልጅ ነው። እሱም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ነው። ምን አላት ቅዱስ ገብርኤል ባበሰራት ጊዜ? ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ያለው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ካንቺ የሚወለደው ብሎ ሁለተኛ ልደቱን አመጣ። ተወልደው ዘንድ ነበረችና ይህንን አነሳ። ቅዱሱ የእግዚአብሔር ልጅ ነው ብሎ የመጀመሪያ ቀዳማዊ ልደቱን አመጣ። ሁለት ልደት ይሄ ነው የሆነው። ከዳዊት ዘር መወለዱን ሲያጠይቅ ይህንን አነሳ። እነሆ እንዲህም ሆነ ይላል መልአኩ ቅዱስ ገብርኤል ለእረኞቹ ይህንን ቃል በሚነግራቸው ጊዜ፣ የምስራቹን በሚያበስራቸው ጊዜ፣ እነሆ ድንገት ብዙ የሰማይ ሰራዊት እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ከመልአኩ ጋር ነበሩ ይላል። እግዚአብሔርን እያመሰገኑ እንደዚህ አሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አመሰገኑ። ክብር ለእግዚአብሔር በአርያም በሰማይ ይሁን፣ ሰላምም በምድር ለሰው ልጆች በጎ ፈቃድ ይሁን አሉ። በቦታው በሰማይ ለአምላካችን ለእግዚአብሔር ምስጋና ይሁን ይገባል አሉ። ክብር ምስጋና ይግባ። አሁንም በቦታው በምድር በቁሙ ለእግዚአብሔር ለአምላካችን ምስጋና ይገባል፣ ምስጋና ይሁን አሉ። ይህ ብቻ ግን አይደለም። በሰማይ በቦታቸው በሰማያውያኑ በብርሃናውያኑ በእሳታውያኑ አንደበት በቅዱሳን መላእክት አንደበት ለእግዚአብሔር ምስጋና ክብር ይሁን አሉ። በምድራውያን በሰው ልጆች በእኛ በሥጋ ለባሾቹ አንደበት ደግሞ ለአምላካችን ለእግዚአብሔር ምስጋና ይሁን አሉ። ለምን? አምላክ ሰው ሆኗልና፣ ሰው አምላክ ሆኗልና። እርቅ ተወጠነ፣ ሰላም ተወጠነ። አምላካችን የዲያብሎስን ሥራ ሊያፈርስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በቤተልሔም ተገልጧልና ሰላም ይሁን አለ። ክብር ምስጋና ይግባው። እስቲ በሉ ከኔ ጋራ የዲያብሎስን ሥራ እንዲያፈርስ በሉ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ተመዝግቧል። የዲያብሎስን ሥራ እንዲያፈርስ ማ ተገለጠ? የእግዚአብሔር ልጅ ተገለጠ። እግዚአብሔር ወልድ ተገለጠ። ከማ ተወልዶ? ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። ስራውን ብቻ አይደለም፣ ዲያብሎስና ሰራዊቱን ከስልጣን ሊሽር ከአለቅነት ሊገፍ ተገለጠ። የሰው ልጆች ፍቅር አገብሮት ከሰማየ ሰማያት ለወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ለተወለደ፣ በግርግም ላይ ለተኛ፣ በቅጠልና በጨርቅ ለተጠቀለለ አምላክ ክብር ምስጋና ይሁን። ምን ይከፈለዋል? በሰማይ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ ክብሩ በቅዱሳን መላእክት አንደበት ይመሰገን ነበረ። በተለየ አካሉ ደግሞ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በበረት ተጥሎ በጨርቅና በቅጠል ተጠቅልሎ በግርግም ተኝቶ ሲያዩት ቅዱሳን መላእክቱ አደነቁ። ስለዚህ ሰገዱለት፣ አመሰገኑት። የሰው ልጆች እረኞች ኖሎትና ሰማያውያኑ መላእክት አንድ ሆነው ሰማያዊ ምስጋና፣ ልዩ ምስጋና፣ ሰማያዊ ቅዳሴ ቀደሱ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ነው ታላቅ ደስታ የምስራች የተባለው ይሄ ነው። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የመገለጡ ነገር ነው። የምስራቹ ተነገረ። ይሄ የምስራች እንደሚነገር እንደሚፈጸም አስቀድሞ ተነግሮ ነበር። ጥቂት ነገሮች ላንሳና ልጠቅልለው። ዛሬ ለዚህ የምስራች ቃል እንዴት ሆነን መኖር እንደሚገባን እንመለከትና እንጠቀልለዋለን። በነቢየ እግዚአብሔር በቅዱስ ኢዩኤል ላይ አድሮ አምላካችን እግዚአብሔር እንዲህ ብሎ አስቀድሞ ተናግሮ ነበረ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እንዲህም ይሆናል ይላል። እነሆ እግዚአብሔር እንደተናገረ፣ ማን እንደተናገረ? እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ምን ይገኛል? መድኃኒት ይገኛል። በጽዮን ተራራ በኢየሩሳሌም ለጊዜው በቁሙ መድኃኒት ይገኛል። መድኃኔ ዓለም ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በኢየሩሳሌም በጽዮን ተራራ በቀራንዮ መስዋዕት ሆኖ ቤዛ ሆኖ ይቀርብ ዘንድ ነበረውና ይህንን አነሳ። ሌላው ግን በጽዮን ተራራ በኢየሩሳሌም መድኃኒት ይገኛል ሲል ከአማናዊቷ ጽዮን ከቅድስተ ቅዱሳን ከድንግል ማርያም፣ ከአማናዊቷ ኢየሩሳሌም ከቅድስተ ቅዱሳን ከድንግል ማርያም መድኃኒት ክርስቶስ ይወለዳል ማለት ነው። ጽዮን ማለት ማደሪያ፣ አምባ፣ መጠጊያ፣ ማሸሸጊያ ማለት ነው። አማናዊቷ ጽዮናችን ማሂደረ መለኮት ቅድስተ ቅዱሳን ድንግል ማርያም ናት። ጸወነ ሥጋ ወጸወነ ነፍስ እሷ ናት። ኢየሩሳሌም ማለት ሀገረ ሰላም፣ የሰላም ሀገር፣ የሰላም ከተማ ማለት ነው። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ አምላካችን ኢየሱስ ክርስቶስ 9 ወር ከ5 ቀን የከተመባት ከተማው፣ ያደረባት አዳራሹ፣ የነገሰባት ዙፋኑ ቅድስተ ቅዱሳን ድንግል ማርያም ናት። ከሷ መድኃኒት ተወለደ፣ መድኃኒት ተገኘ። ይሄንን ማለት ነው። ደግሞም አለ እግዚአብሔር የጠራቸው አለ የምስራች የሚሰበክላቸው፣ ምን የሚሰበክላቸው? የምስራች የሚሰበክላቸው ይገኛሉ አለ። እግዚአብሔር የጠራቸው በቤተልሔም አካባቢ የነበሩ ኖሎት እረኞች የምስራች ተሰበከላቸው። በማን አንደበት? በሊቀ መላእክት በቅዱስ ገብርኤል አንደበት የምስራች አስደሳች ዜና፣ መልካም ዜና፣ ቅዱስ ወንጌልን ሰበከላቸው። በመጀመሪያ በሐዲስ ኪዳን ቅዱስ ወንጌልን የሰበከ ሰማያዊው ብርሃናዊው እሳታዊው መልአክ ቅዱስ ገብርኤል ነው ሊቀ መላእክት። መጀመሪያም ቅዱስ ወንጌልን የሰበከው በቤተልሔም ጌታችን ከእመቤታችን በተወለደ ጊዜ ነው። የሰበከውም በዚያ ለነበሩ ለእረኞች ነው። በመጀመሪያም ሰማያዊው ቅዳሴ በመላእክት አንደበት የተቀደሰው በቤተልሔም ነው። በመላእክት አንደበት በቤተልሔም ጌታችን ከእመቤታችን በተወለደ ጊዜ እኛም ዛሬ በቤተልሔም አለን። በቤተልሔም የመላእክትን ቅዳሴ እየቀደስን፣ ውዳሴ እያወደስን፣ ምስጋና እያቀረብን እንኖራለን። ሁልጊዜ በቅዳሴው ይህንን እንሰማለን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሰማያዊ ቅዳሴ፣ ዘላለማዊ ምስጋና፣ ልዩ ምስጋና ሁልጊዜ በቅዳሴው እየተቀባበልን የምናደርሰው ነው። በቤተልሔም በቤተ ክርስቲያን ወገኖቼ የምስራች ወንጌል አስደሳች ዜና ይሰበካል፣ ይነገራል። ወንጌል አስደሳች ዜና ነው።
ሐዘንን ለደስታ ይቀይራል። ልቅሶን ለሳቅ ይቀይራል። ያጽናናል፣ ያረጋጋል፣ የተቆረጠ ተስፋን ይቀጥላል። አምላካችን እግዚአብሔር ከዚህ ከምስራቹ ቃል ከቅዱስ ወንጌል ሁላችንን አይለየን። ታላቅ የምስራች ነግራችኋለሁ፣ ታላቅ ዜና እነግራችኋለሁ አለ የእግዚአብሔር መልአክ ቅዱስ ገብርኤል። ከዚያ ያንን የምስራች ወንጌል ራሱ ባለቤቱ ክርስቶስ ሰብኮታል። ቅዱሳን ሐዋርያት ሰብከውታል። ጻድቃን ሰማዕታት ሰብከውታል። ሊቃውንተ ቤተ ክርስቲያን እየሰበኩት ነው። የሃይማኖት አባቶች እውነተኞቹ መምህራን ወንጌል እየሰበኩት ነው። ስለዚህ ይህንን የምስራች እያደመጥን መኖር ሁላችንን ከዚህ የምስራች ቃል አይለየን። ዓለም በቁስላችን ላይ ጥዝጣዜ ትጨምራለች፣ እስራታችንን ታጠብቃለች፣ ቀንበራችንን ትጭንብናለች፣ ሸክም ታከብድብናለች። የእኛ አምላክ ግን በምስራቹ ቃል ያጽናናናል፣ ያረጋጋናል፣ ያስደስተናል። ዛሬም የሚያስፈልቀን የምስራች ዜና ነው። መልካም ዜና ነው። አስደሳች ዜና ነው። የሞት ወሬ፣ የጦርነት ወሬ፣ የስደት፣ የረሃብ፣ የበሽታ ወሬማ አሰልችቶናል። እግዚአብሔር በቃችሁ ይበለን። አሁን በልደቱ ልደቱን እያሰብን እያከበርን ባለንበት ጊዜ ለኢትዮጵያና ለኢትዮጵያውያን ቅዱስ ገብርኤል ለእረኞቹ የምስራች እንዳበሰረ እኛንም የምስራች ይበለን። አትፍሩ እንዳለ፣ አትደንግጡ እንዳለ፣ አይዟችሁ እንዳለ፣ መድኃኒት ተወልዶላችኋል እንዳለ ዛሬም መድኃኒት ያስፈልገናል። አዎ ተጨንቀናል፣ ታውከናል፣ ግራ ተጋብተናል፣ ቀኑ ጨልሞብናል፣ አጣብቂኝ ውስጥ ገብተናል፣ ዙሪያው ገደል ሆኖብናል፣ ማጣፊያው አጥሮብናል። እግዚአብሔር ይሄንን ጨለማችንን ያብራል። ፍርሃትን፣ ድንጋጤን፣ ትካዜን፣ መከራን፣ ችግርን ያርቅልን። የምስራች እነግራችሁ በቤተልሔም የምስራችሁ አለ። እስከ ቤተልሔም ድረስ ሄዱ ይላል። እረኞቹ ከመልአኩ ሰምተው ቤተልሔም ቤተክርስቲያን መጥታልና በቤተልሔም ሕፃኑ ኢየሱስ ክርስቶስን ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር እናገኛለን። ምስለ ፍቅሩ ወልዳ መንበሩ ስናይ እኮ ሲገለጥ ቅድስተ ቅዱሳን ድንግል ማርያም ተወዳጅ ልጇን ታቅፋ ነው። ቤተልሔም ይህንን ያየን፣ እረኞቹ ያዩት ይህንን ነው። መላእክት የተናገሩት ይህንን ነው። አረጋዊ ቅዱስ ዮሴፍ አብሮ ነበረ። ቅድስት ሰሎሜ ነበረች። ከሕፃኑ ከኢየሱስ ክርስቶስ ጋር ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር ቅዱሳኑ አሉ፣ ጻድቃኑ አሉ፣ ሰማዕታቱ አሉ። በቤተልሔም ነው የምናገኘው። መላእክት ነበሩ በቤተልሔም ሲቀድሱ ሰምተናል። ዛሬም በቤተልሔም በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የመላእክት ቅዳሴ የመላእክት ምስጋና ይቀርባል። ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም ሁሉ ቤዛ የዓለም ሁሉ መድኃኒት ዛሬ ተወለደ። በላሊበላማ ልዩ ነው ወገኖቼ፣ ልዩ በሁሉ አድባራት፣ በሁሉ ገዳማት፣ በሁሉ አብያተ ክርስቲያናት የሚዘመረው ዝማሬ የሚደርሰው ማህሌት ዛሬ ሌሊት ይሄ ነው። ላሊበላ ደግሞ ልዩ ነው። ላይ ያሉት ሊቃውንት ተራራው አፋፉ ላይ ያሉት የመላእክት ምሳሌ ናቸው። እታች ደግሞ ሸለቆ ውስጥ ያሉት የኖሎት የእረኞች ምሳሌ ነው። ምድራውያን ከሰማያውያን ጋር አንድ ሆነው አመሰገኑ፣ አወደሱ። እርቅ ተወጥኗልና የሰው ልጆች ከመላእክት ጋር ሰውና እግዚአብሔር ሕዝብና አሕዛብ አንድ የሆኑ ዘንድ አምላካችን ከእመቤታችን ተወልዶልናልና ደስ ይበላችሁ፣ እንኳን ደስ አላችሁ። የምስራች እነግራችኋለሁ። እግዚአብሔር አምላካችን ባዘንበት፣ በተጨነቅንበት፣ በታወክንበት፣ ከቀቢጸ ተስፋ ተስፋ ከመቁረጥ ልንደርስ ባልንበት በማንኛውም ነገራችንና ጉዳያችን የምስራቹን ለሁላችን ያሰማል። አዎ እውነተኛው የምስራች፣ ፍጹሙ የምስራች፣ አስደሳቹ ዜና መልካሙ ዜና ያለው በቤተልሔም በቅድስት ቤተ ክርስቲያን ነው። አስደሳቹ ደግሞ የተወለደልን በእውነት በቀራንዮ መስቀል ላይ ራሱን መስዋዕት አድርጎ ያቀረበልን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ከእሱ ጋር አብረን ምስራቹን እየሰማን፣ ምስራቹን እየተናገርን፣ እንደ ምስራቹ ቃል እየታዘዝን እንኑር። ያን ጊዜ የልደት ትርጉም ገብቶናል ማለት ነው። ልማድ ብቻ እንዳይሆን ወገኖች፣ እግዚአብሔር እንደ ምስራቹ ቃል ሁላችንን ያኑረን። አስደሳች ዜና የምንናገር ያድርገን። ዓለም ዜና እያለ፣ ሰበር ዜና እያለ የሚሰባብረን ነገር ነው የሚያሰማን። በሐዘን ልባችን የሚሰብር ነገር፣ አስከሬን ነው የምንቆጥረው። መከራ ነው፣ ስደት ነው። ሁለቱን ጆሮአችንን ጭው የሚያደርግ ነገር ነው የምንሰማው። ዓይናችን ክፉ ነው የሚያየው። ዓለም ጠባዩዋ ይሄ ነው። አስደሳቹ ዜና ግን እዚህ ነው። የምስራቹ በቤተልሔም በቤተ ክርስቲያን ነው። ለሀገራችን ለኢትዮጵያ፣ ለሕዝባችን ለኢትዮጵያውያን አምላካችን እግዚአብሔር የምስራቹን ያሰማል። ታላቅ ዜና እነግራችኋለሁ። ታላቅ የምስራች እነግራችኋለሁ። ከዚህ የበለጠ ታላቅ ዜና የለም። ከዚህ የበለጠ ታላቅ የምስራች የለም። የእግዚአብሔር ወልድ ከሰማየ ሰማያት መውረድ፣ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ መገለጥ፣ ከዚህ የበለጠ እንደዚህ ያለም የምስራች ዜና የለም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁላችንን መጨረሻችንን አምላካችን እግዚአብሔር ያሳምርልን። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ። መልካም የልደት በዓል ይሁን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።